የአርሲ ዞን የስራ ዕድል ፈጠራና ክህሎት ጽሕፈት ቤት በዘንድሮ ዓመት ለ95 ሺህ ያህል ስራ አጦች የስራ ዕድል እፈጥራለሁ የሚል እቅድ አቅዶ ወደ ተግባር ገባ። ወጣቶች ራሳቸውን ችለው ለሌላም የተረፉ የሆኑ ዘንድ በአቅማቸውና በፍላጎታቸው መስክ ይሰማሩ ዘንድ የታሰበ ነበር። ለዚህም 35 ሄክታር መሬት ለ155 ወጣት ስራ አጦች ተዘጋጅቶ ርክክብ ተደርጓል።
Gammachuu guddatu natti dhaga'amee jira lafa kana argachuu keenyaaf.
ትልቅ ደስታ ነው የተሰማኝ። የበግ እርባታ ለመስራትና ለመጠቀም ነው በማህበር ተደራጅተን መሬቱን የተረከብነው። ስራ ስለተፈጠረልን ተጠቃሚዎቹ እኛ ብቻ ሳንሆን በስራችን ያሉ ቤተሰቦቻችንም ጭምር ናቸው።
Hoolota kana immoo faayidaa irraa argannee yoo jennu taate itti fufu.
Ani gammachuun guyyaa har'aa natti dhagahame baay'ee guddaa tokko.
ዛሬ በጣም ደስ ብሎኛል። በፊት በፊት እንዲህ አይነት በማህበር ተደራጅተው መሬት የማግኘት ነገር በእኛ አካባቢ አልነበረም። ይህን እድል እንዲመቻችልን ተደርጎ በመሬታችን ተጠቃሚ እንድንሆንና ራሳችን እንድንችል ስለተደረገ እናመሰግናለን።
Kanaaf gammachuun guyyaa har'aa natti dhagahame baay'ee guddaadhaan jedha.
እስካሁን ባለው የስራ ክንውን ወደ 99 ሺህ የሚሆኑ ወጣቶችን ወደ ስራ አስገብተናል። ይህንንም በዞናችን ውስጥ ባለው potential ባለው resource ላይ ነው ወደ ስራ እያስገባን ያለ ነው። በዛሬ ዕለትም ወደ 35 ሄክታር የሚሆን ላይ ወደ 155 ወጣቶች ተመልምሎ በማህበር ተደራጅተው site plan ተዘጋጅቶ ዛሬ የምስክር ወረቀት ሰጥተናል።
የኩጂ ከተራ ቀበሌ ስራ አጥ ወጣቶች በመሬት እጦት ተቸግረን ቤተሰብም አስቸግረን ቆይተን ነበር። ዛሬ ግን ከብቶች የምናደልብበትና የምናረባበት መሬት ማግኘታችን ትልቅ እድል ነው ይላሉ።
Lafa dhabneef gabaa daldalaa turre, gabaarra maal maal jennaa turre.
በስራ መሬት እጦት በእጅጉን ተቸግረን ነበር። በዛ ምክንያት ስራ ፈተን አመታትን አስቆጥረን ነበር። ዛሬ ግን እኛ ያተርፈናል ብለን በመረጥነው የስራ መስክ እንድንሰማራ እድሉ ተመቻችቶልን የስራ መሬት ስላገኘን ደስተኞች ነን።
Hoolaa miti waan hoolaa olii irratti hojjennee galmaan ga'uu barbaanneeti.
Hojii dhabeessa jechuun lafarrattis kan gurmaa'e taanaani
ስራ ማጣታችን ተቀርፎ መሬት እንድናገኝና በዛ የከብት ማድለብና የእርባታ ስራን እንድንሰራ ያስችለናል። ራሳችንን ችለን ለሌሎችም ስራ የምንፈጥርበት ጊዜ ሩቅ አይሆንም።
Gurmuu guddaa tokko irra geennee hojii dhabeessa biraatiif hojii biraa uumuu qabnaa jennee karoorfannee jirra.
እነኚህ ወጣቶች በከብት ማድለብ እንዲሁም ደግሞ በእርሻ ነው ወደ ስራ የገቡት። ወደ ስራ ሲገቡ የብድር አገልግሎት፣ የተለያየ የስልጠና ድጋፍ እያደረግንላቸው በዚህ ባገኙት እድል ተጠቅመው ሰርተው መለወጥ ይኖርባቸዋል።
ጽሕፈት ቤቱ እንደገለጸው የኩጂ ከተራን ቀበሌን ጨምሮ እስካሁን ለስራ አጥ ወጣቶች ለእርሻና ለከብት ማደለብ ስራ 2900 ሄክታር መሬት ተሰጥቷል ብሏል። ጎን ለጎንም የገንዘብ ብድር አገልግሎት እንደሚያመቻችም ተገልጿል።
አሁን በተለይ ከፋይናንስ ጋር ተያይዞ እንግዲህ ሲንቄ ባንክ አለ። ሲንቄ ባንክ ነው የብድር አገልግሎት የሚሰጠው። እሱን ለማጠናከር እንደ ዞናችን ዘንድሮ በተለይ በቁጠባ ወደ 1.4 ቢሊዮን ነው እዛ አርሶ አደሩ እንዲቆጥብ፣ ነጋዴው፣ ወጣቱ ይህንን ባንክ ለማጠናከር 1.4 ቢሊዮን የሚያክል ቁጠባ አስደርገናል። ስለዚህ ይህን ቁጠባ ስላገኘ ባንኩ ደግሞ የብድር አገልግሎት ለእነዚህ ወጣቶች እየሰጠ ይሄዳል። መሬታቸውን አስይዞ ያላቸውን ንብረት በዋስትና እያስያዙ እየወሰዱ ይጠቀማሉ ማለት ነው።